ገጠር እናቴን እየገደላት ነው። አቁሞ እንደ ሕፃን ልጅ እየገረፋት ነው። ጎረቤት አይደርስም፣ ለህይወታችን እንፈራለን ይላሉ።
ከመለስ ከኢትዮጵያ መንግስት ከመለስ ዜና ሁላ ተወያይቻለሁ። ታውቃለህ?
አማኑኤል ከስንት ዓመት በፊት ነው እንትን ያለው የገባው መድኃኒት የታዘዘለት?
አማኑኤል 2006 ላይ ነው።
2006።
11 አመቱ ማለት ነው ወደ አሁን። ከዛም መድኃኒቱ ጀመረ። ገጠር ደግሞ እዚህ ሲያቅተን ገጠር ወስደን ለቀቅ ነው። እዚህ በቃ ሜዳ ሜዳ መሄድ ጀመረ። ከእሱ ጋር የታመመው ልጅ አሁን ራቁቱን የሚሄደው። ይሄኛው ግን በእኔና በትንሹ ወንድሜ ጥረት ነው ቆሞ ለመሄድም ለዛሬ የበቃው ማለት ነው። ከዛም አሁን ያም ሆኖ ደግሞ ገጠር እናቴን እየገደላት ነው። አቁሞ እንደ ሕፃን ልጅ እየገረፋት ነው። ጎረቤት አይደርስም፣ ለህይወታችን እንፈራለን ይላሉ። ልጅ የወለደችው ገደላት ከሚባል እኔ ወንዝ ሄጄ እገባለሁ። በቃ የምታረጉት አርጉት፣ ወይ የወለደችው ገደላት ከሚባል እኔ ወንዝ ሄጄ እገባለሁ እያለች።
አሁን የኢትዮጵያ ሕዝብ ምንድን ነው እንዲያደርግልሽ የፈለግሽው?
እኔ እሱን እንዲያስታመ በቃ ማሳከሚያ ብቻ፣ ብዙ ነገር አይደለም። የሆነ የአእምሮ ህሙማን ማዕከል ገብቶ ታክሞ ድኖ እንዲወጣልኝ ብቻ ነው። ታናሼ ነው፣ ወልዶ አልሳመም፣ ተኝቶ እዛ ጋ እናቴን መታ ማለት በራሱ ለእኔ አሳፋሪ ነው። ጭንቅ ሆኖብኝ የእውነት ነው የምልህ ሚኪ፣ እንዴት ብዬ እንደማወራ አላውቅም። አቅሙ በፈቀደው የኢትዮጵያ ሕዝብ እኔ ብዙ አይደለም፣ በቃ ወንድም የሚታከምበት ብቻ ነው። ከታከመ ወጣት ነው፣ ሰርቶ ማግኘት የሚችል ነው። እኔ የሱ ሕክምና ነው አሁን ከአቅሜ በላይ ሆነ፣ ደከመኝ። እኔ ያለሁበት ሁኔታ ራሱ እንዴት አድርጌ ላሳይ ሚኪ፣ ማርያምን እመቤቴን፣ እኔ ያለሁበትን ባሳይ ደግሞ ለእኔ ታዝናለህ አንተ።
አሁን የአእምሮ ህመም ማዕከል እንዲረዱሽ እና የኢትዮጵያ ሕዝብም እሱን ለማሳከም
ይመለከተኛል፣ ካሳ ይመለከተኛል ማዕከል እዛ ዘነበ ወርቁ ጋር ያለው ሄጄ ካስመዘገብኩኝ አመት ሊሆነኝ ነው። ስልካቸው ስደውል ደግሞ አይሰራም፣ ማግኘት አልቻልኩም፣ መግባት አይቻልም። ውስጥ ደግሞ
እዛ እንዲያክሙልሽ ማለት ነው።
እዛው ገብቶ ሕክምና የሚያገኝበት ሁኔታ ነኢማ ከቻለች እባክሽ እናቴ ድረሽልኝ፣ እኔ ጨንቆኝ ነው ለወንድሜም ለእናቴም ድረሽልኝ።
እና ይመለከተኛል ጋር እንዲደርስ ሁላችሁም የኢትዮጵያ ሕዝብ ይሄንን አድርሱላት። ታናሽ ወንድሟ ነው። ይሄ ከዚህ በላይ ቅስም መሰበር የለም እና ያም አለና እባካችሁ የኢትዮጵያ ሕዝብ ይመለከተኛል አድርሱ፣ ለትልቅ ደረጃ ላሉ ሰዎች አድርሱልንና ይሄንን እሱ ሕክምና የሚጀምርበትን መንገድ እንትን የኢትዮጵያ ሕዝብ ደግሞ በውጭ ሀገርም ያላችሁ እንዲሁም በአረብ ሀገር ያላችሁ እህቶች የምትችለውን ያክል እርዷት፣ ከጎኑ ሆና እንድታሳክመው በገንዘብም በምክርም እርዷት፣ ተባበሯት ማለት እፈልጋለሁ።
ያልቻሉም እግዚአብሔር ይማርህ ይበሉልኝ። የእውነት ነው የምላችሁ። ያልቻሉም እግዚአብሔር ይማርህ፣ እግዚአብሔር ከአንተ ጋር ይሁን።
ስልክ ቁጥር አለሽ?
አዎ።
ስልክ ቁጥር 09 10 58 01 54።
10 58 01 54። አዎ።
በዚህ እየደወላችሁ እንግዲህ የምትችሉትን ያክል አድርጉ እና ይመለከተኛል። ሁላችሁም የኢትዮጵያ ሕዝብ እንዲደርስ share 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 አድርጉ። አሁን ልጁን ሄደን ገብተን እንመልከተው። የኔ አባት ሰላም ነው? እንዴት ነህ? ማነው ስምህ? እሷን ማነው ስሙ? እሺ፣ ማነው ስሙ? ስም ማን ነው?
ያንተ ስም ምን ያደርግልሃል? ምን ያደርግልሃል?
አይ ችግር እንዴት ነው ተሻለ?
ምን?
እስኪ አዋሪው እስኪ እኛ ጓደኞችን
እንደዛ አይደለም። ተቀመጥ መጀመሪያ ለመተዋወቅ እንደዛ ይባላል። በአግባብ እሷ ነገረች። ስሜ ረፊቅ ነው። አንተ ስም ማን ነው?
እኔ ሚኪያስ።
የኔ ረፊቅ።
ቆይ እቺን ዝጋትና
ስልኩ አጥፉት።
እ
ስልኮቹ መቅጣት የለም።
እ እ እ
መተዋወቅ በእጁ ሰላምታን ቤት ሲገባ ስነ ስርዓት አለው። ስልኮቹ off አድርጓቸው።
ታይ ችግር የለውም።
መቅጣት አይቻልም።
ይህን ለህዝብ አድርሰን አንተ እንድትታከም ለማድረግ ነው።
እኔም ያሳክመኛል። እኔ እኮ አንተ መታከም ማለት ምን ማለት ነው?
ልናሳክምህ ነው ጥሩ ቦታ ላይ።
ምኑ?
አንተን።
በሽተኛ አይደለም፣ በሽተኛ አይደለም።
ሪፊቂ ተረጋጋና ይሄ የኢትዮጵያ ሕዝብ ጋር ደርሶ
ኢትዮጵያ ነው እኮ፣ እኔም ኢትዮጵያዊ ነኝ፣ አንተም ኢትዮጵያዊ ነህ። በሀገርህ ሰርተህ ነው እኮ ማለፍ ያለብህ። አንተም ወጣት ነህ፣ እኔም ወጣት ነኝ። ተቀመጥ አሁን።
እሺ።
ተቀመጥ፣ አንተም ተቀመጥ።
እዚህ አጠገብ ልቀመጥ።
ጫማህን አውጣ እዛ።
እሺ።
እኔ ጫማ ለብሼ አይደለም የተቀመጥኩት። ስነ ስርዓት መማር፣ ህግ ማወቅ። እኔ ልታናግረኝ አችልም።
እያነበብክ ነው?
አዎ፣ ስራ ነው።
ስለ ስራ።
ይሄ ስራ ነው።
መጽሐፍ ኬር ሻዶ።
ጉራጌ ነህ?
አይ እኔ ጉራጌ አይደለሁም። ማን ኢትዮጵያዊ ነኝ እኔ።
አይባልም። ብሔር ኢትዮጵያዊ ነህ? እኔም ኢትዮጵያዊ ነኝ። እኔም ኢትዮጵያዊ ነኝ። በኢትዮጵያዊነት መተማመን ሀገራችን ነው ኢትዮጵያ። ብሔር ሲባል በቃል ያለ መግባባት። አሁን ይሄ ኬር ሻዶ የሚለው የጉራጌኛ ቋንቋ ነው።
ኬር ሻዶ።
የጉራጌ ብሔር ቋንቋ ነው። አማርኛ የኢትዮጵያ ሕዝብን ወይም የአማራ ወይም የኢትዮጵያ ሕዝብን መግባቢያ ቋንቋችን። አማራም ሆንክ ጉራጌም ሆንክ ትግሬም ሆንክ ኦሮሞም ሆንክ መግባቢያ ቋንቋችን።
ትክክል።
የኢትዮጵያዊ ሕዝብ መንግስትም
የኢትዮጵያ አንድ ላይ ተደባልቀን ግን አንድ የምንሆነው በኢትዮጵያ ነው፣ በሀገራችን።
በሀገራችን። አንተም ኢትዮጵያዊ ነህ፣ እኔም ኢትዮጵያዊ ነኝ። ፈረንጅ ልንሆን አንችልም።
አንችልም። ትክክል።
አረብ ልንሆን አንችልም።
ትክክል።
አፍሪካ ልንሆን አንችልም።
ትክክል።
ኢትዮጵያዊ ነን።
ኢትዮጵያዊ ነን። አዎ።
በብሔር ግን ያው ከአላህ ዘንድ ከፈጣሪ ዘንድ የአባት እናታችን ክሮሞዞም አፈጣጠራችን ብሔር በኢትዮጵያም ሀገር ውስጥ ኦሮሞ ሆነ ኦሮሞ ነዋ።
ብሔር
ጉራጌ እኔ ጉራጌ ነኝ በብሔር። አንተስ?
እኔ ኢትዮጵያዊ ነኝ።
በብሔር?
ብሔር የለኝም፣ ኢትዮጵያዊ ነኝ እኔ።
ብሔር ከሌለ ኢትዮጵያዊ እንዴት ኢትዮጵያዊ ትሆነ? ብሔር አባት እናት አታውቅም?
እናትና አባቴ ኢትዮጵያውያን ናቸው።
ኢትዮጵያዊ ናቸው፣ ሀገራቸው ነው እኮ በብሔር። አማራ ከሆንክ አማራ።
ብሔር የላቸውም የኔ ቤተሰቦች፣ ኢትዮጵያውያን ናቸው። Just እኔ አልነገሩኝማ።
ዋይ ለምን? አይባልም።
አይባልማ።
አይባልም። በአንተ እድሜ መማር አለብህ። ሰርተፍኬት መታወቂያ የት አለ?
መታወቂያ መኪና ውስጥ ነው፣ አልያዝኩም።
መኪናም ይዘህ መንጃ ፈቃድህም ላይ ብሔር ሰጥቷል።
የለም። ኢትዮጵያዊ ነው የሚለው።
ኢትዮጵያዊ ሀገርህ ነው። ብሔርህ?
ብሔር የለም።
የብሔር መታወቂያ የለህም?
ብሔር የለም። የብሔር መታወቂያ የለም።
ኢትዮጵያዊ አዲስ አበባ ነዋሪ ነህ?
አዎ።
ተወላጅ አዲስ አበባ ነህ?
አዎ፣ ኢትዮጵያዊ ነው የሚለው።
ኢትዮጵያዊ ሀገራችን ነው። በመታወቂያም ላይ ሲነበብ የክልልም መታወቂያም የሀገርም መታወቂያም የስራ መታወቂያ መንጃ ፈቃድ ሲሰጥ የት ነው የተሰጠ?
እዚህ ቃሊቲ።
ቃሊቲ ይሄ እኛ ጋር ወይስ እዚህ? አራት International ወይስ
አይ ቃሊቲ እዚህ። እዚህ ኢትዮጵያ ውስጥ ነው።
አውቃለሁ። International ወይስ እዚህ ተዋበች ህንጻ ጋር ሳሪስ ያለ?
ከሳሪስ ወደዛ ወደ ማሰልጠኛ።
ማሰልጠኛ ቃሊቲ መሆኑን አውቃለሁ።
ማሰልጠኛ።
ግን እዚህ international ነው ወይስ ደረቅ አንድ ነው?
ህዝብ አንድ።
ህዝብ አንድ ነው። የህዝብ ነው። ክፍለ ሀገር ነው የምትሄደው? የት ሀገር ነው የምጭነው?
አይ እኔ አልጭንም። ዝም ብዬ እዚህ ከተማ ውስጥ ነው የምንቀሳቀሰው።
አሁን በመንጃ ፈቃድ ያስቀጣል። እዚህ አዲስ አበባ ውስጥ ቢሆን የአዲስ አበባ ነው። ታክሲም ከሆነ የአዲስ አበባ ነው። ቁጥር አንድ ነው።
እንግዲህ ይመለከተኛል አባላቶች ይህንን ቪዲዮ የምትመለከቱ በጠቅላላ ወንድማችንን እንድትረዱልን እንፈልጋለን። ጥሪ እናስተላልፋለን። የኢትዮጵያ ሕዝብ ጠቅላላ ይህንን ጥሪ አሰምታችሁ የእህቱን እንባ አይታችሁ አድርሱ። እግዚአብሔር ይርዳን። አይዞ ተፊቅዬ። እሺ የኔ አንበሳ።
ረፊቅ ነው።
ረፊቅዬ።
ረፊቅ መቅሱድ ያው መታወቂያ እዚህ ጋር ተው ነው።
እሺ።
እኔም ኢትዮጵያዊ ነኝ። ረፊቅ መቅሱድ ስባል በኢትዮጵያ ውስጥ አንተ ልታናግረኝ አሁን እዚህ ጋር ስትገባ የሚመታ ነገር የምታውቅ ነገር እንቅፋት ታውቃለህ?
እንቅፋት አላውቅም።
እንቅፋት እሷ ብታለቅስ እኮ አይንም እኔም ከልብ ካለቀሱም በይጠፋል።
ከልብ ካለቀሱ እምባ ይገድብ ይባላል።
ማልቀሷን ምን ፋይዳ ያመጣላታል? እኔ ብላ ባለቅስ እህቴን እሷን ታማ ውጭ ሀገር ለመሄድ ሰምተሃል? እኔ ተማሪ ያለሁ
ሰምቻለሁ፣ ሰምቻለሁ።
ውጭ ሀገር ለመሄድ ከድሬዳዋ ተነስታ እኔ ድሬዳዋን ስማር እሷ አዲስ አገባች።
ሰምቻለሁ። ሁሉ
ያንን ነገር እኔ በመማሬ ከመለስ ከኢትዮጵያ መንግስት ከመለስ ዜና ሁላ ተወያይቻለሁ። ታውቃለህ?
ትክክል። ሰምቻለሁ። ሁሉንም ሰምቻለሁ።
በሚኒስተርነት ወጥቼ አሁን እሷ አታምንም።
ታውቃለህ? አታምንም። እኔ የእሷ ታናሽ አሁን ይሄ መታወቂያ ብታይ መንግስት
ችግር የለውም። እሺ፣ ችግር የለውም። በቃ እንትን።